بسم الله الرحمن الرحيم، الحمد لله وكفى، وصلاة وسلاما على عباده الذين اصطفى. السلام عليكم ورحمة الله تعالى وبركاته. لقد أرسلنا رسلنا بالبينات፣ እርግጥ መልእክተኞችን እኛ በተአምራቶች ልከናል። في ذكر المعجزات፣ የነቢዩን ዓለይሂ ሰላቱ ወሰላም ተአምራቶች የምናወሳበት አውድ ነው። በባለፈው ትምህርት ስለ ነቢያቶች ስለተሰጣቸው ተአምር አይተናል። ነቢያቶች ይዘውት የሚመጡት ተአምራቶች ጊዜያቸውን የዋጀ፣ ተጨባጫቸውን ያማከለ፣ የማህበረሰቡን አስተሳሰብ የመጠነ መሆኑን ተመልክተናል። ሙሳ ምን ተሰጠው? ነቢዩላህ ዒሳ ዓለይሂ ሰላም ምን ተሰጣቸው? በዝርዝር ተመልክተናል። ነቢይ መሐመድ ዓለይሂ ሰላቱ ወሰላም ደግሞ የመጨረሻውን ነቢይና ለሰው ልጆች ሁሉ ነው የተላኩት። ስለዚህ የሰው ልጆችን ሁሉ የሚመጥን፣ የሰው ልጆችን ሁሉ ተጨባጭ ያገናዘበ ቁርአን ተሰጥቷቸዋል። በተጨባጭም በርካታ ተአምራቶችን አሳይተዋል። ካሳዩቸው ውስጥ እያነሳነ አስተምህሮቶችን እያወጣን በፍቅር በትውስታ አብረን እንተማለን። ዛሬ ደግሞ ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም ተአምራቶች ውስጥ አንድ ሌላን እንጠቅሳለን። ያም እሱ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ጀማዳት ሕይወት የሌላቸውን ነገር ያናግሩ ነበር። ይህ ተአምር ነው። አንድ የተከሰተን አስገራሚ ክስተት ልንገራችሁ። በርካታ ሰው የታደመው ክስተት ነው። ሰራዊቱ የታደመው ክስተት ነው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ኸይበር ዘመቻ ሂደው ኸይበርን ለመክፈት ተጓዙ። ለቀናት አጠሯቸው የሁዶችን። በጣም አስቸጋሪ ጥፋት የሰሩ ማህበረሰብ ነበር። ከቁረይሽ ጋር ወግነው ሙስሊሙን ለማጥቃት ያደረጉት የክህደት ታሪክ ሌላ ጊዜ የምንተርከው ነው። ያን ለመክፈት ሄዱ። ኸይበር አስቸጋሪ ቦታ ነው። ለቀናት ተቀመጡ። አስቸጋሪ ፀሐይን ያለው የአረብ ምድር መሆኑን ታሳቢ ይደረግ። ረሃብ አለ፣ ምግብ ጠፍቷል፣ ውሃ ጠፍቷል። ተቸግረው ቆስለው ደክመው ኸይበርን ከፈቱት። ገቡ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም፣ ሰሓቦቹም ፋቲሐን ድል ተጎናጽፈው ገቡ። ኸይበር ላይም ተረጋግተው እንደተቀመጡ እዛ ያሉ ይሁዳዎች ረሱል ሰለላሁ ዐለይሂ ወሰለም በጦርነት አልቻለም፣ በመርዝ እንግደለው ብለው እቅድ አወጡ። ከዛም አንዲት ሴትን አዘዟት። እሷም ምግብ አዘጋጅታ ምግቡ ላይ ስጋው ላይ መርዝ አድርጋ ነቢዩ መሐመድን ዓለይሂ ሰላቱ ወሰላምና ሰሓቦቹን ለመጨረስ ወሰነች። በጣም የክፋታቸው ጥግ ረሱል ሰለላሁ ዐለይሂ ወሰለም ለመግደል ስላሰቡ እርሳቸው ከፍየሏ ከበጉ የበለጠ የሚወዱት የትኛውን ክፍል ነው ብለው ጠየቁ። ዚራዕ ነው አሏቸው። እንግዲህ የፊት እግር ማለት ነው። እሱን በጣም ይወዳሉ ረሱል ሰለላሁ ዐለይሂ ወሰለም። እሱ ጋር መርዙን አበዛቸው። ሌላውም ላይ በተነችው ስጋው። ከዛም ወደ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሰሓቦች ወደ ተሰበሰቡበት መጣችና ይሄ ምግብ ሀዲያ ነው፣ የኔ ስጦታ ነው አለች። ተመልከቱ፣ ሞት ስጦታ ሲሆን ማለት ነው። ሞትን ነው የምትሰጣቸው ስጦታ። ረሱል ዓለይሂ ሰላቱ ወሰላም ቁጭ አሉ፣ ሰሓቦቹ ተቀመጡ። እርሳቸው የሚወዱት ይታወቃል፣ ወደ እሳቸው ሆነ። ሰሓቦቹ ስጋውን ተከፋፈሉ። አሁን ሊመገቡ ነው። የሁዶቹ እርሳቸውና ሰሓቦቹ ሲያልፉ አይተው ሊፈነጩ ነው። ረሱል ስጋውን አንስተው ፈናሐሸ ሚንሁ ናሕሸተን፣ አንዴ እንዳነሱለት ልክ ሊያኝኩት ሲል ተወቀፉ አሉ። ሰሃቦቹ መብላት ጀምረዋል። አቁሙ አሉ። ሰሃቦቹ ደነገጡና እጃቸው ላይ ያለን ስጋ ጣሉ። ረሱል ሰለላሁ ዐለይሂ ወሰለም ፊታቸው ቀየር አለ። ፈጅመዑ ሊምን ሃሁና ሚነል የሁድ አሉ። እዚህ ኸይበር ያሉትን የሁዶችን ሰብስቡልኝ አሉ። ተሰብስበው መጡ። ሰሓባውም እንደተፈጠረ አያውቅም። እርቧቸዋል፣ መብላት ፈልገዋል። ግን ደግሞ ድንገት አቁሙ ተብለዋል። የሁዶችን ሰበሰቧቸው። ረሱል ሰለላሁ ዐለይሂ ወሰለም ወደ ዋናው ጥያቄ ከመምጣታቸው በፊት ሁለት ተከታታይ ጥያቄ ጠየቋቸው፣ እውነተኝነታቸውን ለማወቅ። ያ ማዕሸረ ልየሁድ አኩንቱም ሙሰዲቂ አን ሸይን ሰአልቱኩም አን፣ እንደው ልጠይቃችሁ አንድ ነገር እውነት ትሉኛላችሁ፣ እውነት ትናገራላችሁ አሏቸው። አዎን አሏቸው። ምን አቡኩም፣ አባታችሁ ማን ነው? ከላይ እንግዲህ እያንዳንዱ የሚጠራበት ቤተሰብ አለው። ማን ነው ብለው ጠየቋቸው። እገሌ ነው አሉ። ቃለ ነቢይ ከዘብቱም፣ ዋሻችሁ አሏቸው። አቡኩም ፉላን፣ አባታችሁ እገሌ አይደል እንዲህ አሏቸው። የሚገርማችሁ እነዛ ኸይበር ላይ ያሉ ይሁዶች አንድ አያት አላቸው እነሱ የሚታወቁበት። ግን ያን አያት ጀባን ፈሪ ነበር፣ ጦርነት አይወድም፣ ሰነፍ ነበር። በሱ መጠጋትን አይፈልጉም። የሱ ዘር ናቸው መባልን ስለማይፈልጉ ከሌላ ይሁዶች አባት አያት መርጠው በዛ ነው የሚጠሩት። ስለዚህ አባታችሁ ማን ነው ሲባል የሰው አባት ጠሩ፣ የሰው አያት ጠሩ። ከዘብቱም አሏቸው። ነቢይ ናቸዋ። ይህ ከተአምራታቸው ውስጥ አንዱ ነው። ረሱል ሰለላሁ ዐለይሂ ወሰለም እነሱን ቁጭ ብለው አላስወለዱም። هذا إلهام من الله፣ አላህ ቀልባቸው ለሚያፈሰው እውነታ ነው። ዋሻችሁ፣ አባታችሁ እንትን አደል አሏቸው። ይኸው ለይሁዳዎቹ አስደንጋጭ ነው። ማንም ማያውቀው ድብቅ ሚስጥር ነው። አላህ እንጂ ማንም ማያውቀው፣ ትንሽ ሰዎች ብቻ ነው የሚያውቁት። ዋሻችሁ፣ አባታችሁ ገሌ አይደል ያሏቸው። ቃሉ ሰደቅት፣ እውነት ብለሃል። አሁን እያወቁ መጡ። ሁለተኛ ጠየቃቸው። ያ ማዕሸረ ልየሁድ አሏቸው አስከትለው፣ አኩንቱም ሙሰድቂ አን ሸይ ኢን ሰአልቱኩም ዐንሁ፣ እኔ አንድ ጥያቄ ብጠይቃችሁ ደግሜ እውነት ትላላችሁ? አሁንስ አወና ከዋሸነህ ለቅድሙ ታውቅብናለህ አሏቸው። ፈመን አህሉ ናር፣ የእሳት ሰዎች እነማን ናቸው አሏቸው። እንግዲህ ያውቁታል እነሱ የእሳት ሰዎች መሆናቸውን። ፈቃሉ ነሕኑ ነድኹሉ አወለን ሱመ ተኽሉፉነ አንቱም አሏቸው። መጀመሪያ እኛ እንገባለን፣ ከዛ ግን እናንተ ትተካላችሁ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ቃለ እኽሰኡ ፊሃ ፈለን ኑኽሊፈኩም፣ በጭራሽ እኛ አንተካችሁም፣ እዛው እናንተ ትዘወትራላችሁ አሏቸው። ዝም አሉ። አሁን ወደ ዋናው ጥያቄ መጡ። ማዕሸረ ልየሁድ ሀል አንቱም ሙሰድቂ አን ሸይን ሰአልቱኩም ዐን፣ አሁንስ ልጠይቃችሁ ጥያቄ እውነት ትላላችሁ? አዎ። ፈሀል ወዳዕቱም ፊ ሃዚህ ሻቲ ሱማ፣ እዝች ፍየል ላይ መርዝ አድርጋችኋል እንዲህ አሏቸው። ቃሉ ነዓም፣ አዎን አሉ። ደነገጡ። ቃል ፈማ ሐመለኩም፣ ይህን ለማድረግ ምን ገፋፋችሁ? አይ እኛማ ውሸታምና ዝም ብለህ አገር ልትከፍት የመጣ አመፀኛ ሰው ከሆንክ ልንገላገልህ፣ ነቢይ ከሆንክ ደግሞ አይጎዳህም ብለን ነው አሏቸው። ግን ተገረሙ። ፈመን አኽበረክ፣ ማን ነገረህ አሏቸው። ተአምራቱ እዚህ ጋር ነው የሚገለጸው። ቃለ ሃዚህ ዝራዕ፣ እቺ ክንድ ነው የነገረች፣ እቺ ስጋ ነው የነገረች። ነቢዩን ዓለይሂ ሰላቱ ወሰላም ሊበሏት ሲሉ ተመርዣለሁ እንዳትበላኝ አለቻቸው። ሰሃቦቹን ጣሉ አሏቸው። የሁዶቹ ደንግጠው ቆሙ። ይህ ተአምር ሰራዊቱ በታደመበት፣ በርካታ ይሁዶች በታደሙበት የተከሰተ ክስተት ነው። ዓለይሂ ሰላቱ ወሰላም። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በእንደዚህ አይነት ተአምራቶች የሚመጡት ኢማንን ለመጨመር። ነቢዩላህ ኢብራሂም ዓለይሂ ሰላም ለዛ ነው አላመንክም እንዴ ሲላቸው አለ በላ አምኛለሁ እንጂ ግን ኢማኔ እንዲጨምር ነው ተአምራትህን ሳይ አሉ። ግልጽ ነው። ተአምራቶች እኛም አሁን ምን ምነግራችሁ ኢማናችን እንዲጨምር፣ ለረሱል ዓለይሂ ሰላቱ ወሰላም ያለን ፍቅር እንዲጨምር፣ እንድንጠነክር፣ የእሳቸውን ነቢይነት ደግሞ ለሌሎቹ በትክክለኛ ሰነድ የምናወራው ነገር authentic ነው፣ ሰሒህ ነው የምነግራችሁ ታሪክ። ይህ ሁሉ ሰሓባ በዚህ ሁሉ የተዘገበ ታሪክ ነው። ታዲያ ከዚህ ትምህርት ምን አስተምሮ እናወጣለን? አንደኛ ረሱል ዓለይሂ ሰላቱ ወሰላም አይደለም ህይወት ያለው ነገር ህይወት የሌለው ነገር እንደሚያናግራቸው ስጋውን ያናገራቸው፣ ክንድን ያናገራቸው፣ አትብላኝ ተመርዣለሁ አለች። ይህን ተአምራቸው እናያለን። ሁለተኛ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ሰሓቦቹም ይህን ዲን እዚህ ጥግ ለማድረስ የከፈሉትን መስዋዕትነት መርዝ ስጋ ጋር አብሮ እስኪሰጣቸው ጦርነቱ አልበቃ ብሎ ፍልሚያው አልበቃ ብሎ በመርዝ ሁሉ ሊገሏቸው የጣሩትን ጥረት እንመለከታለን። ሶስተኛ የሁዳዎች የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነት ጠንቅቀው ያውቃሉ። አለዚነ አተይናሁሙል ኪታበ ያዕሪፉነሁ ከማ ያዕሪፉነ አብናአሁም። እነዛ መጽሐፍ የሰጠናቸው ሰዎች ነቢዩ መሐመድን ልጆቻቸው የሚያውቁትን ያህል ያውቁታል፣ ያውቋቸዋል። በሁሉም ተአምራት መልካቸው፣ ቁመናቸው፣ የነቢይነት ማህተማቸው ሁሉን ያውቃሉ። ከዚህም አልፎ ፊት ለፊት ደግሞ እንዲህ አይነት ተአምር አይተዋል። ግን ለማመን አልፈለጉም። ለምን? ከኛ ከይሁዳዎች ካልሆነ ነቢይ አንቀበል የሚል ግትርነትን ራሳቸው ስላላበሱ ነው። እነዚህና መሰል አስተምህሮቶች ከዚህ ከታሪክ የምናወጣው ነው። ወሰለላሁ ወሰለም ወባረክ አላ ነቢይና መሐመድ ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።